ጴንጤ ጠሉ መምህር ምህረተአብ አሰፋ አገልጋይ ዮናታን አክሊሉ ለምን መስቀሉን ዘቀዘቀ ብሎ በተናገረው ጉዳይ ላይ ወንጌላዊ ኤርሚያስ አበበ ምላሽ ሰጥቷል። የወንጌላዊ ኤርሚያስ አበበ ምላሽ እንዲሁም ራሱ መምህር ምህረተአብ አሰፋ መስቀሉን በመዘቅዘቅ በተለያየ ጊዜ ምስሎችን እየተነሳ በማህበራዊ ሚዲያ ላይ ይለቃል። ይህን የተመለከተ መረጃ ይዘናል፣ በዝርዝር የምናስደምጣችሁ ይሆናል። እንዲሁም በነገው ዕለት የሚሞሸረውን ተወዳጁን ዘማሪ ኤፍሬም አለሙን የተመለከተ መረጃም አለን። በአብሮነት ቆይታችሁ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በሀገር ውስጥ እንዲሁም በውጭ ያላችሁ የተወደዳችሁ የቤተኛ ቲዩብ ቤተሰቦች ሰላም፣ ፍቅርና ጤና በያላችሁበት አይለያችሁ እንላለን። ቤተኞች ነን። አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ እንታወቃለን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። ወደ መረጃው እናልፋለን። ከሰሞኑን በማህበራዊ ሚዲያ ሲዘዋወር የነበረው አገልጋይ ዮናታንን በተመለከተ መስቀሉን ለምን ዘቀዘቀ የሚለው ጥያቄ አብዛኞቹ የሃይማኖት ቀናነት ሳይኖራቸው እንዲሁ በዘፈቀደ ሁኔታውን ሳይረዱ ሲናገሩና ሲነጋገሩበት ተመልክተናል። አገልጋይ ዮናታን አክሊሉ በለበሰው ልብስ ላይ በዲዛይነሮች አማካኝነት የተፈጠረው ይህ ስህተት በዓለማውያንና ሰበብ ፈላጊ በሆኑ ሰዎች ዘንድ ትልቅ የትችት ርዕስ ሆኖ አቃቂር ሲያወጡና ያልተገቡ ንግግሮችን ሲናገሩም ተመልክተናል። ታዲያ በዚህ ያልተጠበቀ ስህተት የተደሰተው የኦርቶዶክስ መምህር ምህረተአብ አሰፋ በአገልጋይ ዮናታን አክሊሉ ላይ በርካታ ያልተገቡ የስም ማጥፋት ዘመቻዎችን ሲያስነሳና ጸብ የሚጭሩና ታማኒነት የሌላቸው ምክንያት አልባ ድምጾችን ሲያሰማ መክረሙ የብዙዎች መነጋገሪያና የሚዲያ አውታሮች የፊት ገጽ ላይ ሰንብቶ ነበር። ታዲያ በዚህ ጉዳይ ላይ የተገረመው በማህበራዊ ሚዲያ ላይ እውነተኛ ንግግሮችን ሲናገር የምናውቀው ወንጌላዊ ኤርሚያስ እንዲህ በማለት ሲናገርም ተደምጧል። መምህር ምህረተአብን አንዱ የዘመናችን መምህር ብለን እንዳንጠራው እንዲህ ያለ መምህር አላየንም። ነገር ግን አንዱ ሰበብ ፈላጊ ይህ ነው። እኛ ደግሞ ምክንያት አሳጥተነዋል። በሰሞኑን ዮናታን ለምን መስቀሉን ዘቀዘቀ በማለት ሲናገር ነበረ። እንዲሁም በተጨማሪ መስቀሉ ድል የነሳንበት እንደሆነም ሲናገር ነበር። ይህ ግን ፈጽሞ ያልተጻፈ ትምህርት ነው። ድል የነሳው የእግዚአብሔር ልጅ ኢየሱስ እንጂ መስቀሉ በፍጹም አይደለም ሲል ወንጌላዊ ኤርሚያስ አበበ ተናግሯል። በማስከተልም እንዲህ በማለት ንግግሩን ይቀጥላል። ሰይጣን የተቀጠቀጠው በቅርጻ ቅርጽ ሳይሆን በእግዚአብሔር ልጅ ነው። አገልጋይ ዮናታን መስቀሉን የዘቀዘቀው ሆን ብሎ መስቀሉን ለመዘቅዘቅ በማሰብ ሳይሆን በተፈጠረ የዲዛይነር ስህተት ነው። ነገር ግን መምህር ምህረተአብ እንዲያው ነገር ለመፈለግና ሰበብ ለመፈለግ ካልሆነ በቀር የዮናታን ልብስ የሰሩ ዲዛይነሮችን አገልጋይ ዮናታን እንደዚህ ያለ ልብስ ስሩልኝ ብሎ አዟቸው እንዳልሆነ ይታወቃል። በልብስ ሰሪዎች ላይ ስህተት እንደሚሰራ ይታወቃል። የሰሩትም ሰዎች ለዮናታን ነው ሲባል በሸር ዘቅዝቀው ሰርተውትም ሊሆን ይችላል፣ እኔ እጠራጠራለሁ ሲልም ይናገራል። ከዚህ በተለየ ሌላ ማብራሪያ ሊገኝለት በፍጹም አይችልም። መምህር ምህረተአብም ሆነ ሌሎቻችሁ አመናችሁም አላመናችሁም መስቀሉን ሆን ብሎ አልዘቀዘቀውም ሲል ይናገራል። ታዲያ በማህበራዊ ሚዲያ ሲዘዋወር የነበረው የመምህር ምህረተአብ አነጋጋሪው የመስቀሉ መዘቅዘቅ በብዙሃን ዘንድ ግርምትን ፈጥሯል። ይህንንም የተመለከተ ወንጌላዊ ኤርሚያስ እንዲህ እያለ ለጴንጤ ጠልና የራሱን ምሰሶ ትቶ በሰው ጉድፍ ለሚሳለቀው መምህር ምህረተአብ ምላሽን ሰጥቷል። አገልጋይ ዮናታን መስቀሉን ዘቀዘቀ ባልከው ልክ አንተም መስቀሉን ዘቅዝቀኸዋል። ስለዚህ የራስህንም ልትመለከት ያስፈልጋል። የመምህር ምህረተአብን እንተው ብንል እንኳን የኪዳነ ምህረትን ምስል ብንመለከት ጭንቅላቷ ላይ ያለው አክሊል መስቀሉ የተገለበጠና በግልጽ የሚታይ ነው። ሲቀጥልም ይህች ኪዳነ ምሕረት አይደለችም ሲል በሚገርም ሁኔታ በግልጽ ተናግሯል። ከዚህ ጋር አክሎም የኦርቶዶክስ ተዋሕዶ ምዕመናን የሆኑ በየቤታቸውና በየቤተ ክርስቲያኑ ለአምልኮ የሚጠቀሙበት የተዘቀዘቀ መስቀል ያለበት ስዕል ነው በማለት ይናገራል። ስለዚህ ዮናታን ራሱ ዘቅዝቆት ሳይሆን በሰሩት ሰዎች የተፈጠረ ስህተት እንደሆነ ግልጽ ነው። ይህ ደግሞ የሚታወቅ እውነት ነው። እንዲሁም በተጨማሪ አንተ ጧፍ እያስበራህ መጽሐፍ ቅዱስን የማትሰብከው ወጣት 4000 በጌታ ያልሆኑ ወጣቶች ወደ እግዚአብሔር መንግሥት ተቀላቅለዋል። አንተ ጧፍ ለሰጠኸው ወጣት አገልጋይ ዮናታን መጽሐፍ ቅዱስ ሰጥቷቸዋል። መምህር ምህረተአብ አንድ ጥያቄ በዚሁም ልጠይቅ። አገልጋይ ዮናታን መስቀሉን ዘቅዝቆት የ666 ምልክት ነው አልክ። ነገር ግን በትረ ሙሴ አርዌ በትር በማለት የምትጠሩት በትር በግዕዝ አርዌ ማለት እባብ ማለት ነው። ስለዚህ የእባብ በትር በአባባ እሳት እጅ ላይ በብዛት የሚታይ በትር ነው። በዚህም በትረ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል ብሎ ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ እንደተናገረው በምሳሌነት ይጠቀሙበታል። ይህ መስቀል እባቦቹ ወደ መስቀሉ ምላሳቸውን አውጥተው የሚታዩበት መስቀል ነው በማለት ወንጌላዊ ኤርሚያስ አበበ በግልጽ ይህንን አሉባልታና ተረት ተረት ተናግሯል። ታዲያ በደፈናና ባለማስተዋል ራሳቸው ጋር ያለውን ጉድፍ ትተው በሌሎች ጉዳይ ላይ ትንታኔና አስተያየትን በመስጠት ለተጠመዱ የመምህር ምህረተአብ አሰፋ ደቀ መዝሙሮችም ጭምር መልእክትን ወንጌላዊ ኤርሚያስ አበበ አስተላልፏል። ወደ ቀጣዩ መረጃችን ስንሸጋገር እንደሚታወቀው ነገ መስከረም 8 ቀን በአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን ዘማሪ ኤፍሬም አለሙ የሰርግ ስነ ስርዓቱን ይፈጽማል። ይህ ተወዳጅ ዘማሪ በርካቶች የሰርግ ስነ ስርዓቱን በጉጉት እየጠበቁለት ይገኛሉ። ዘማሪ ኤፍሬም አለሙ በአገራችን በብዙ ከሚወደዱ በሰው ዘንድ ቦታ ካላቸው ጥቂት ዘማሪያን መካከል አንዱ ነው። ከልጅነቱ ጀምሮ እግዚአብሔርን ሲያገለግል የነበረ በአገልግሎቱም በርካታ ቦታዎች ላይ የደረሰ ተወዳጅ ዘማሪ ነው። ነገ በአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን የሰርግ ስነ ስርዓቱን ያካሂዳል። በስፍራውም ዘማሪ ፓስተር አገኘው ይደግ፣ ዘማሪ መስፍን ጉቱ፣ ዘማሪት ቤቲ ተዘራ፣ ዘማሪት ሶፊያ ሽባባው እንዲሁም ዘማሪ ፓስተር እንዳለ ወልደ ጊዮርጊስ በስፍራው በመገኘት ያገለግላሉ። እጅግ በርካታ ሰውም በስፍራው ይገኛል ተብሎ ይጠበቃል። በድጋሚ ለተወዳጁ ዘማሪ ኤፍሬም አለሙ መልካም ጋብቻ ለማለት እንወዳለን። የተወደዳችሁ የቤተኛ ቲዩብ ቤተሰቦች ነገ በአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን በሚካሄደው የዘማሪ ኤፍሬም አለሙ የጋብቻ ስነ ስርዓት ሙሉ ሂደቱን ወደ እናንተ እንደምናደርስ ከወዲሁ ቃል እንገባለን። ቤተኞች ነን። ቸር ያሰማን።